ገኒ ምርጥ ጀግና እናት። ማንም ያውራ ማንም ይለፍልፍ ገኒ መስሚያ የላትም። በነገራችን ላይ ገኒ ስንል ስለምንወዳት ነው እንጂ በጣም እናከብራት የምንወዳት ሰው ቆንጆ እናት ነች። አርቲስት ገነት ንጋቱ እናወድሻለን፣ እናከብርሻለን። በዚህ አቋምሽ ቀጥይ። ቤተሰብ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት ገኒ ምርጥ ጀግና እናት ብዬ ነው ይዤላችሁ የመጣሁት። ምክንያቱም ገኒ በተለያዩ ድራማዎች እናውቃታለን። ከዛ በፊት እዛ በኋላ ደግሞ reality show በሚለው በእሷ በራሷ በልጆቿ YouTube channel ብቅ ካለች ቆይታለች እና በጣም ብዙ ብዙ ነገሮችን በቻለችው አቅም ስለ ቤቷ፣ ስለ ራሷ፣ ስለ ልጆቿ፣ ስለ ባለቤቷ ከዚህ በፊት በሚገባ አስረድታናለች። እኛ የመስማት ችግር ይኖርብን አይኖርብን ሳናውቅ ትናንትና ወዲያ በሰይፉ show ላይ ቀርበው ነበር። ስለ መጽሐፉ፣ ስለ ልጅ አባቷ መጽሐፍ ሊያወሩ ምናምን፣ በዛውም ሰይፍሻ ሰይፍሻ መላጣ ማለት ነው። ያ ስለ መጽሐፉ የመጣበትን ርዕስ ትቶ አይታችሁ ከሆነ ስላለው እኛም ስለምንጠይቀው ነው፣ ህዝቡ ስለሚጠይቀው ጥያቄ ምን አለ ቢታረቁ፣ ምን አለ ምን አለ ስለሚለው አንስቶ መጽሐፉን ትቶ በዚህ ሲያስለፈልፋቸው፣ ሲያወርዳቸው፣ ሲሰቅላቸው ቆየ። አሁን ከስንት ስንት ጊዜ ለፍልፋ ለፍልፋ 100 ሚሊዮን ጊዜ ከለፈለፈች በኋላ ሰይፉ ላይ ባመጣችው ልክ እንደ አዲስ ተነስቶ ፌስቡክ ሁሉ የተጻፈ ስለሷ ነው። ቲክቶክ የለኝም እንጂ አንዳንዱ ተቆራርጦ የሚመጣውም ስለሷ ነው። በዩቲዩብም ስለሷ ነው። ቆይ ምን ታርጋችሁ? ምን ትሆንላችሁ? ይቺ ልጅ አራት ልጆችን ልጅ እያሉ ነው የወጣች። ቪዲዮውን ገብታችሁ እዩት። አሁን አራት ልጆችን በዚህ መልኩ ማርማር አርጋ አሳድጋ፣ እንደዚህ ማርማር የሆኑ ልጆች ፈጣሪ ያሳድግላት፣ ይቆዩላት፣ የሚጠቅሟት ያድርጋት። እነዚህን ማርማር የሆኑ ልጆችን ስላደረሰች ነው፣ ጎዳና ላይ ስላልወደቀች ነው። እኛ እኮ አንዳንድ ጊዜ እንትን ስንል ነው፣ ዝቅ ስንል ሰው ያዝንልናል፣ ከፍ ስንል ደግሞ ሰው ይከፋዋል። ለምንድን ነው ዝቅታችን ያሳዝናችኋል፣ ከፍታችን ደግሞ ደስ አይላችሁም? ለምንድን ነው ብዙ ሰው እንደዚህ? ወላሂ በጣም ነው የሚገርመው እኮ ይቺ ልጅ እነዚህን ማርማር የሆኑ አራት ልጆችን እዚህ ደረጃ ማድረስ ቀላል አይደለም። በልጅነቱ አንስታ ማለት ነው። ከልጅነታቸው አንስታ ወላሂ ፌስቡክ ላይ የሚጻፈውን ምናምን የምታዩት እንዴት እንደሚያናድዳችሁ። ከባሏ ጋር የተፋታች ሌላ ባል ልታገባ ነው፣ ከዛ በፊት የምትወደው ጋር ምናምን። ቆይ ሌላ ፍቅረኛ ካላት ይቺ ልጅ ምን ብላ ነው አራት ልጅ የምትወልድ ከዚህኛው ባሏ ማለት ነው? አራት ልጅ ቀርቶ ካገባችሁ በኋላስ ምን ብላ ነው አብረው ይሄን ያህል ኑራ አራት ልጅ የምትወልድ? ምን ደደቦች ናቸው በእናታችሁ። በቃ ያለፈ ህይወት አልፏል አይደለም? እነሱ እኮ ስለ ፍቻቸውም ስለምኑ በቃ ብዙ የሚጠቅም ነገር ስለሌለው ማውራት አይፈልጉም። ላኪን አንዳንድ ጊዜ ለልጅ ሲባል እቺ ልጅ አሁን ከዚህ ሰውዬ እኮ ብትቀርበው ምንም እሷ ከሰው የምትጠብቀው ነገር የላትም። ራሷን የቻለች ኩሩ ሴት ነች። ገባችሁ አይደል? ከዚህ ሰውዬ አሁን አላሙዲን ቢሆን እኮ ይሄ ሰውዬ ምሳሌ አላሙዲን ቢሆን ብር ብላ ነው የቀረበችው ልትሉ ነው አይደል? ብር ብላ ነው የቀረበችው ልንል ነው። ገኒ ከማንም ምንም አትጠብቅም። በፊትም አሁንም ማለት ነው። ለራሷ አሟት ሳለ በፊት አዎ የኢትዮጵያን ሕዝብ ጠይቃ ነበረ። የኢትዮጵያ ሕዝብም አላሳፈራትም፣ አሳክሟታል ከዛሬ 8 ዓመት በፊት ምናምን። አሁን ላይ ግን ይቺ ልጅ የሚያስደስታት የልጆቿ ደስታና ደስታ ብቻ ነው። አለቀ። ይቺ ልጅ የሚያስደስታት ይችን ሴትዮ የልጆቿ ደስታ፣ ልጆቿ ከዚህ በላይ ከፍ ብለው ተድረው ተኩለው በትምህርታቸው ጥሩ ደረጃ ደርሰው ማየት ነው እንጂ የምትፈልግ ከማንም ምንም አትፈልግም። ገባችሁ አይደል? ስለዚህ ይቺ ልጅ የልጆቿ ይቺ ሴትዮ የልጆቿ ደስታ ስለሚያስደስታት ነው ከፈታችሁ አባቷ ጋር። እንግዲህ ባላችሁ ጋር ስትፋቱ በጣም ብዙ ነገር ተኋሆናችሁ ነው የምትፋቱ። ፍች ሲባል እንደዚህ ዝም ብሎ ፍች አይደለም። ገባችሁ አይደል? ግን አለ ደግሞ አንዳንዴ ዝም ብሎ ፍች፣ በተለይ በእኛ በሙስሊሞች ፈትቻለሁ ካለ ፈትቻለሁ ስለሆነ ምንም ባንደራረግ አንዴ ፈትቻለሁ ካለ፣ በተለይ ሶስቱ ምናምን እንደዚህ የሚባል ነገር ፈትቻለሁ ካለ ፈትቻለሁ ስለሆነ አለቀለት ነው፣ አለቀለት ነው ምንም። ስለዚህ ሳትጣሉም፣ የምር ሳትጣሉም ወንዶች አንዳንዴ ሲመረቅኑ ማለት ነው። በነገራችን ላይ በኒካ ቀልድ የለም እና ወንዶች አንዳንዴ ሲመረቅኑ ፈትቻለሁ ሶስቱን ምናምን እንደዚህ ይላሉ፣ በኋላ ለማለቃቀስ ማለት ነው። ስለዚህ እንደዚህ ካልሆነ አንዳንዴ እንደዚህ አይነት ፍች በጣም አስቀያሚ ፍች ነው። የነ አርቲስት ገነት ንጋቱ በፍርድ ቤት በሽማግሌ ራሱ ቤት አባቷ እያለ ማለት ነው። ቪዲዮ ላይ አሳይታለሁ። ቪዲዮውን ገብታችሁ እዩት። በሽማግሌ ቁጭ ብለው እንዴት እንደተፋቱ፣ በፍርድ ቤት እንዴት እንደተለያዩ ምናምን ቪዲዮ አለ። ገባችሁ አይደለም? ስለዚህ ከሽምግልናም ደርሰዋለኝ፣ በፍርድ ቤትም ደርሰዋል፣ ቀጠሮም ተሰጧቸዋል። ምንም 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 ብለዋል። ስለማይሆን ነው። አይተውት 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 ስለማይሆን የተፋቱ እነዚህ ሰዎች። ሰውየው ይቆረቁረዋል። አንዴ አባይ ሚዲያ ላይ ነው ምናምን ተጠይቆ ነበርና ባላደረኩት ብለህ የምትጠረጠርበት በህይወትህ የምትቆጭበት ምናምን ተብሎ ባለቤቴን መፍታቴ ነው ብሏል። ሌላ ደግሞ አሁን ሰይፉ ላይ እየተናገረው በቃ ሴት ልጅ ከቆረጠች ቆረጠች ነው። በቃ እስቲ ይሄን እንረዳ። ሴት ልጅ ከቆረጠች ቆረጠች ነው አለቀ እንጂ መመለስ ብትችል ኑሮ የኔም በራሱ ይመልሳት ነበር ብሏል። ስለዚህ አንድ ሰው በቃ ሀላስ በትዳር አልፈልግም ተለያይተናል፣ ግን ለልጆቻችን ስንል እዚህ ሰውዬ ጋር እንድትቀራረብ ያደረጋት አንደኛውና ዋናው ነገር ልጆቿ እንጂ እሷ ምንም ፈልጋ አይደለም። እዚህ በጣም ብዙ ሰዎች ያካበዱት ወላይ በተለይ ፌስቡክ ላይ የሚጻፈውን እኔ የድሮ ጓደኛ ነኝ፣ እኔ ምንድን ነኝ፣ እኔ ምንድን ነኝ እያሉ ትልልቆች ሁሉ በክት በቃ ያለፈ ህይወት ነው እና ይሄ ያለፈ ህይወት ነው። እሷ ደግሞ ሌላ ሰው ብትፈልግ ኖሮ ከዚህ ሰውዬ አራት ልጅ አትወልድም ነበር። Okay፣ ነገሮችን ለማመቻቸት ገባች፣ ወይም ፍቅር ይዟትም ፍቅር ይዞትም ይሆን አይታወቅማ ገባች። እሺ ከገባች ይሄን ሰው ካልወደደችው አንድ አራት ልጅ አይደለም አንድ ልጅ ትወልድለት ነበር? አትወልድም። ለማንኛውም አሁን አብረው ስለሆኑ ሰይጣኖች ሬር ቅጥል አትበሉ። እቺ ሴትዮ እዚህ ሰውዬ ጋር አሁን ላይ አብራ እንደዚህ የምትሆን ለልጆቿ ነው። ገባችሁ አይደለም? እንኳን አራት ልጅ አይደለም አሳድጋለች በስነ ስርዓት። ግን አሁን እያደጉ ሲመጡ ሰው ለአንድ ሰው ሰው ያስፈልገዋል። ገባችሁ አይደል? ይቺ ልጅ ደግሞ ሌላ ሰው ጓደኛ አድርጋ የልጆቿን ጸባይ የሚያማክራት፣ የልጆቿን ጸባይ የሚያወራት ሌላ የውጭ ሰው ከምትፈልግ ይልቅ የወለዳቸው አባታቸው እሱን ባማክር ይሻለኛል፣ እሱ ጓደኛዬ ቢሆን ይሻለኛል። ክፉም ቢሰሩ ልጆቹ ናቸው፣ ጥሩም ቢሰሩ ልጆቹ ናቸው። ስለዚህ ከሌላ ሰው ይልቅ አባታቸው ጓደኛዬ ባደርገው ይሻለኛል፣ ወንድሜ ባደርገው ይሻለኛል ብለ ወንድም አድርገው ስለቀረበች አንጨረጨራችሁ፣ አንጨረጨራችሁ፣ አቃጠላችሁ፣ በቃ አቃጠላችሁ። ውሸት ነው፣ እየጎዳችሁ ነው ምናምን። ምን ብላ ነው የምትጎዳው? በቃ እሷ እኮ የራሷን ኑሮ ነው የምትኖር። ከሱ የምትጠብቀው ነገር የላትም። ከሱ ምንም ነገር አትጠብቅም። በቃ ልጆቿን እያሳደገች ነው። አሁን ላይ በተለይ ልጆች የራሳቸው YouTube channel አላቸው። በራሳቸው ብር መተዳደር ይችላሉ። ከገኒ ራሱ አይጠብቅም። ሴቷ ልጅም ወንዱ ልጅም ሁለቶች ካልሆኑ በቀር ሴቷ ልጅ በስርዓት እየሰራች ነው YouTube channel ሏን። ስለዚህ ከማን እንኳን እሷ ከሰው ልጠብቅ ልጆቿ ራሱ ከሰው አይጠብቁም። በቃ ራሳቸው እየሰሩ ነው በ YouTube ቻናላቸው። በዛ ላይ እየተማሩ ነው። በዛ ላይ አንዳንድ ማስታወቂያዎች አይጠፉም። ስለዚህ እነሱ ከማንም አይጠብቁም፣ ለማንም ይተርፋሉ እንደውም ማለት ነው እንደውም። ስለዚህ አንጨርጭራችሁ በጣም ብዙዎች ደግሞ ይታረቁ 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 ነው comment ኡ ሁሉ ሰይፍሻ ላይ የተጻፈ ሰይፍሻ እባክህ እባክህ። እሱ ግን ተናግሯል እኮ ሰይፉ ራሱ አይታችሁት ከሆነ በቃ የኢትዮጵያ ሕዝብ እንደዚህ እያለ ነው ምናምን። ሰውየው ደግሞ እህትነቱ ይበልጥብኛል፣ በቃ እህትነቱ በልጧል፣ ሴት ልጅ ከቆረጠች መመለሻ የላትም አለ እኮ እሱ ራሱ እኮ አምኖ ተቀብሎታል እህትነቱን። ከሚስትነት ይልቅ እህትነቱን አምኖ ተቀብሎታል። አብሮ መሆናቸው ደግሞ በቃ የልጆች ቤት ነው ብሏል። እውነትም የልጆቹ ቤት ነው፣ አለቀ። አሁን እነዚህ ልጆች እኮ በቃ አድገዋል አይደል? ህፃን ልጅ አይደሉም። ሁሉን ነገር ያውቃሉ። ስላደገ መብቱ ነው። ለማንኛውም ገኒ እንወድሻለን። አንቺ ምርጥ እናት ነሽ። ከፍታሽን እንጂ ዝቅታሽን አንፈልግም። ማንም ያውራ ወረኛ የሚያወራ የፈለገውን የሚበል፣ አንቺ ብቻ ልጆችሽን ፈጣሪ አሁንም ተድረው ተኩለው ምናምን የምታያቸው ያድርግሽ። ወረኞች ግን እናረጋጋው እናረጋጋው። አንዳንዴ እኮ ውስጥ ሆነን ማለት ነው ውስጥ ሆነን እየተጣላን ከምንኖር በቃ በውጭ ሆኖ በፍቅር ሆኖ ለልጆቻቸው ሲሉ ምኑን ገኔ ለልጆቿ ብላ እንጂ ከዚህ ሰውዬ ምንም ምኑንም ምኑንም ፈልግ አይደለም። ግን አንዳንዴ ሲከፋቸው ሰው ያስፈልጋል ቤተሰብ። አሁን እዚህ ሰውዬ ጋር እኮ የበፊቱን ትተው እንጂ የተለያዩበት ከባድ ነገር ሆኖ ነው አይደል? የተለያዩ ግን ያን ከባድ ነገር በቃ ለልጆቿ ስትል ተወችው። የተወችውም ባሌ ይሆነኛል ብላ አይደለም። በቃ ወንድሜ ይሁን የልጆች አባት ይሁን ለሌላ ሰው የማካፍለውን ሚስጥር ለሱ ላካፍል። አሁን ስለ ልጆቻችሁ እኮ ብዙ ነገር ታወራላችሁ። ብቻችሁን ከምታወሩ ይልቅ አሁን ልጃችሁ እያደገ ሲሄድ የሚያስፈልገው አለ፣ የጸባይ መቀያየር አለ፣ ጉርምስና አለ፣ ምን አለ። ስለዚህ ይቺ ልጅ ምንም ማድረግ እቺ ሰው ምንም ማድረግ አትችልም ብቻዋን። ቢያንስ እንኳ የሚያወራት የምታወራው ሰው ያስፈልጋል፣ ስለ ልጆቿ እንዴት ማድረግ እንዳለባት ምናምን። ስለዚህ እቺ ሴትዮ ለሌላ ሰው ለባዕዳ ለምናምን የልጆቿን ጸባይ አወጣ ከምትናገር ይልቅ ለወለዳቸው አባታቸው በቃ ይሄ እንደዚህ ቢሆንሳ ልጃችን እንደዚህ እያለ ነው፣ እንደዚህ እያለ ነው፣ እንደዚህ እያለ ነው። በቃ ሌላ ሰው እኮ አረ እንደዚህ ባታረግ ይሻልሻል፣ ይሄ ምን ይጠቅምሻል ምናምን ሊል ይችላል። እነሱ ግን ልጆቹ ስለሆኑ የሚጠቅማቸውንም የማይጠቅማቸውንም ያውቃል። ገባችሁ አይደል? በዛ ላይ ሁለታቸው ተነጋግረው ስለ ልጆቻቸው የወሰኑት ውሳኔ ባይሆን እንኳ የሁለቶች ነው። ግን ይቺ ሴትዮ ሌላ ባዳ ሰው ጋር ከማታውቀው ሰው ጋር ተነጋግራ ብትወስነው ወይኔ ልጆን እንደዚህ ያደረጉብኝ ወይኔ እንደዚህ ሆነ ማለቱ አይቀርም። ለማንኛውም እኔ የገኒ አድናቂ ነኝ፣ እመኑኝ። አንቺ እንደ ገኒ ታደርጊያለሽ ካላችሁኝ እኔ አላደርግም በጭራሽ። እንደ ገኒ ባልሽ ጋር ተቀራርበሽ ታወሪያለሽ ብትሉኝ አላደርግም። በቃ እኔ ቆራጥ ነኝ። ቆራጥ ስላችሁ ሲጀመር በእኛ በሙስሊም አንዴ ከተፈታሽ በኋላ ልክ እንደ ሀጅ ነብዬ ወንድ ነው ሰላም ምናምን ማለት አይቻልም የሚባለው አይደል? የልጅ አባት ስለሆነ እሱ ጋር ተቃቅፌ ምናምን ሰላምታ አይፈቀድም ሲጀመር። ሲቀጥል ግን ልጁን ማየት የሚፈልግ ከሆነ መብቱ ነው፣ በእኔ በኩል ማለት ነው። በእኔ በኩል በነገራችን ላይ እኔም እንደሱ እንደገኒ እኔ ተለያይተናል፣ ግን 4 አመቴ ነው። አንድ ቀን ደውዬለት አላውቅም። ልጄን ራሱ ካገኘውን አሁን አመት ሆነኝ፣ አመት ሆነኝ ላለመደወል ለሱ ማለት ነው። ግን አንዳንዴ ገኒን አደንቃታለሁ። ከቶም ይሄን ያህል ቀርባ የምር ወንድሜ ነበር የሚያገናኘኝ። አጋጣሚ ሆኖ ደግሞ ወንድሜ ሌላ ሀገር ሄደና አሁን አንድ የሚያገናኘኝ አባቱ ብቻ ነው። ከዛ ደግሞ ለአባቱ ምን ብዬ ልደውል ነው አሁን ብዬ ይኸው ልጄን ራሱ አመት አለፈው ካየሁት ከሰማሁት ድምፁን ምናምን ማለት ነው። እና በቃ ምን ይሻለኛል ልደውል ለአባቱ ይለይለት ከ4 አመት ከተለያየን በኋላ ቤተሰብ ልለይለትና ልጄን አገናኘ ልበለው ልደውልለትና እስኪ ምከሩኝ ይለይለት። በቃ ልጄን አገናኘ ልጄን ማግኘት እፈልጋለሁ ብዬ ወላ ይለፈኝ ሽራይኩም ተስፋላችሁ። በተለይ በነገራችን ላይ ልጄ ከነሱ ጋር ነው፣ ከአባቱ ጋር ነው፣ ከአባቱ ቤተሰቦች ጋር ነው። የአባቱ ቤተሰቦች ደግሞ ይናፍቃል፣ ትምህርቱን ይማርበታል፣ በጥብጬ ምናምን እያሉ እምቢ ያሉ እንደነገርኳቸው ወንድሜ ነበር የሚያገናኘኝ። ወንድሜም ሌላ ሀገር ሄደ። አሁን ያለኝ አማራጭ ለአባቱ ደውዬ ልጄን አገናኘኝ ማለት ብቻ ነው። እርግጠኛ ነኝ ከደወለሁለት እንደሚያገናኘኝ ምንም ጥርጥር የለውም። ግን በጣም ፈራሁት። እኔ እንደ ገኒ አይናውጣ አይደለሁም። ገኒ ለልጆቿ ስትል እንዳያችኋተኝ ከተጠላችሁ ባሏ ጋራ በወንድምነት እያወራች ነው። እኔ በወንድምነትም በምንነትም ማውራት አልፈልግም። ግን ደግሞ ለልጅ ሲባል የሚባል ነገር አለ አይደለ? መታረቅ ምናምን የሚባለው ልክ እንደ ገኒ የኛም የለም፣ በጭራሽ የለም ማለት ነው። ለማንኛውም ቤተሰቦች ልደውልና ልጅ ላግኝ። ገኒ አድናቂሽ ነኝ። በዚህ አጋጣሚ ቀና ብለሽ ሂጂ። ለማንም ዝቅ ሊያደርግሽ የሚመጣውን አትስሚ። ሲጀመር ገኒና እኔ በቃ ሰው የሚለንን አንሰማም፣ መስሚያም የለን ማለት ነው። እኔም ልክ እንደ ገኒ ነኝ፣ አልሰማም፣ ሰው የሚለኝን አልሰማም። ስለዚህ ገኒ እሷም እኮ ተናግራለች፣ ይህንን ነገር ሳደርግ በጣም ብዙ ሰው ሌላ ነገር ሊያስብ ይችላል፣ ግን ደግሞ I don't care፣ እኔ ልጆች ብቻ ሰላም እንዲያገኙ ልጆች እንዲደሰቱ ነው የምፈልግ ብላለች። የልጆችሽን ደስታ ሁሌ የሚያሳይሽ ረጅም እድሜ ጤና ላንቺም ለቤተሰቦችሽም። ገኒ ቤተሰብ ወዳችኋለሁ። ሰላም አለይኩም ወረህመቱላህ ወበረካቱ።